ያ መስመር ደግሞ የህገወጥ የጦር መሳሪያ የሚሰራበት፣ ታጣቂ ኃይሎች የሚወጡ የሚገቡበት፣ ህገወጥ የወርቅ ንግድ የሚከናወንበት
ብሎ ያለ ህግ ስርዓት extra judiciary punishment የሚባለው ለፍርድ ሳታቀርበው ምን ሳታደርገው የሚደረገው ጭነው ወስደው የዛ አካባቢ የነበሩ ሰዎች ብዙ ግፍ ነው የተፈጸመው።
ዋንጫውን ወሰደ ምናምን ተብሎ ይጨበጨብልሃል። ውጭ ላይ ብትወጣ ግን 5 ብር የሚገዛ የለም። የነበረበትን ቦታ አላወቀውም በትክክል ብዬ አምናለሁ። ያለው ብሔራዊ ቤተ መንግስት ነው። ያ ብሔራዊ ቤተ መንግስት ማለት የአገሪቱ ክብር ስታገኝ በክብር ስትሄድ የምትቆምበት። ስሜቱን የሚገዛ ከተማ ከሚገዛ ይበልጣል አልኮ መጽሐፍ። እኛ ከጎጃም ጤፍ ዘግተን ህዝቡን የአዲስ አበባን ህዝብ እናስርባለን ይላል። ያለማወቅ ነው እንጂ ጤፍ ጎጃም ብቻ አይደለም የሚያመርተው። አሁን የሶማሊያ መንግስት ሁለት አጣብቂኝ ጉዳዮች አሉበት። በውስጡ አልሸባብ፣ ከውጭ ደግሞ ከኢትዮጵያ ጋራ የከረረ ተቃርኖ ውስጥ ገብቷል። ትናንት የባህር በርን የጠየቀ ሰው ትምክተኛ፣ ነፍጠኛ፣ አህዳዊ፣ ጠቅላይ ጨፍላቂ፣ ኢትዮጵያ እንድትገነጠል የሚሰራ፣ ከምኒልክ ጋር የማይጋፋ፣ ከኃይለ ሥላሴ ጋር የማይጋፋው ለምን መሰለ? Inferiority complex የለበትም። እሱም የራሱን አሻራ አስቀምጦ እንደሚሄድ እርግጠኛ ነው። ትናንት አንድ ነኝ ሲል የነበረው፣ እኔና እስክንድር የምንለያየው ማርያምን ማርያም እልሃለሁ ስሞት ብቻ ነው ሲል የነበረው፣ ዛሬ አቅም ያወጣ ሁሉ የመጀመሪያ እግሩን የሚተክልበት፣ አቅም ሲከዳ፣ ጉልበት ሲከዳ፣ ከስልጣኔ ገሸሽ ስትደረግ ጓዝን ጠቅልለህ የምትሄድበት የመነሳትህም የመውደቅህም ምልክት ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የሀቅና ሳቅ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? በያላችሁበት ቦታ ሰላማችሁ ይብዛ። ይህ የወቅታዊ ጉዳዮች መርሃ ግብራችን ነው። እንደተለመደው ከጌትሽ ጋር ቆይታ እናደርጋለን። እንድትከታተሉን በአክብሮት እንጠይቃለን። እንዲሁም ደግሞ እስኪ ዛሬ ከመግቢያው እንበለውና ስንወጣ ነው ብዙ ጊዜ like አድርጉ የምንላቸው እና እንዳይረሱ like እና share እያደረጋችሁ አብራችሁን ቆዩ። እንኳን በሰላም መጣ ጌትሽ።
እንኳን ደህና ቆየኝ ውቤ፣ እንደምን አለህ?
አለሁ ይመስገን። እንግዲህ ወቅታዊ ጉዳዮችን ነካ ነካ የምናደርግበት እለት ላይ ደርሰናል። ለመግቢያ እንድትሆነን እኔ ወደ ጋምቤላ ክልል ሄድና ዛሬ አስቸኳይ ጉባኤውን አድርጓል። አመራርም መርጧል። ምናልባት ጋምቤላ ላይ የመጀመሪያዋ ሴት ርዕሰ መስተዳድር የሆኑ በምክትል ርዕሰ መስተዳድር ማዕረግ ነው በእርግጥ ወይዘሮ አለሚቱ ኡሙድን መርጧልና አዲስ ይመስለኛል ወይስ እንደው ተሞክሯል? የምታስታውሰው አለ?
እንግዲህ
ከአንድ ወዳጄ ጋር ስናወራ ነበርና ጥሩ ነው ይሄ ነገር ወደ ክልሎችም እንደዚህ የሰፋ ቢሄድ ፌዴራል ላይ ያው የምንመለከታቸው ነገሮች አሉ። ክብርት ርዕሰ ብሔራችንን ጨምሮ ብዙ ቦታዎች ላይ እንደዚህ አይነት ነገሮች አሉ። In fact ክልሎች ላይም አለ። ግን በርዕሰ መስተዳድር ደረጃ እንዲህ መምጣታቸው ጥሩ ነው።
ያው ጥሩ ነው። ዞሮ ዞሮ ደግሞ 50% የሚሆነው የህብረተሰባችን ክፍል ሴቶች ናቸው። ሴቶች ደግሞ እድል እንጂ ችሎታ አላነሳቸው የሚል motto ነገር ነበረ። Anyways ጥሩ ነው። ስኬታማ ውጤታማ ጊዜ እንመኝላቸዋለን።
በጣም ከልብ ነው የማመሰግነው። እንዲህ እያልን እኮ ብንቆጥር አንድ ሁለት ሶስት እያለ ስንሄድ ወንዶችን ብቻ ነው የምናገኘው አይደል? ትግራይ፣ አፋር፣ አምሃራ፣ ኦሮሚያ ወዘተ እና እንደው
ያም የሆነበት ብዙ ምክንያቶች አሉ።
Factors አሉ። እውነት ነው።
Patriarchal ነው የእኛ ሀገር leadership ኡ እንደምታየው ቢሮ ብቻ አይደለም የሚያልቀው ጉዳዮቹ፣ ከዛ በኋላ ውስጥ ቤትም ምንም ምንም በተለያየ እንደዛ። ሴቶች ደግሞ እንደዚህ የሉም። Anyways ሴቶች ጠንካራ ናቸው፣ ይችላሉ።
ትልቅ ነገር ነው።
ለዚህ ማሳያ ሆኖ የሚያገለግል የአዲስ አበባ ከተማ ክብርት ወይዘሮ አዳነች አቤቤ በዚህ ማሳያ ናቸው። ለምሳሌ ብዙ ጊዜ የሚባለው ምንድን ነው፣ ሴቶች ማታ ለመስራት ጥናቶችም አሉ እንደዚህ አይነት፣ አሁን እዚያ detail ውስጥ አንገባም። Anyways ሴቶች ይችላሉ።
አይ እውነት ነው፣ ትልቅ ነገር ነው። አንደኛ ነገር እንደው እኮ ስትመለከት እኮ ለ corruption ተጋላጭ አይደሉም። ወደ ወንጀልም ስትሄድ እንደዚህ ብዙ ወንጀል ውስጥ እንትን አይሉ። ጾታ አለው እያልን አይደለም። መቼስ ወንጀል እና
አይ ጥናቶች ነው empirically ስታየው በትግበራ ማን ነው የሚል የወንጀል ተሳትፎ humble ናቸው፣ ትሁት ናቸው። የሴት አመራሮች ዲሞክራት ናቸው፣ ያሳትፋሉ። ለመስማት ችግር የለባቸው። ሀዘኔታ ደግሞ አላቸው፣ በጣም ሀዘኔታ አላቸው። ስለዚህ ከዛ ባለፈ ደግሞ ወደድንም ጠላንም እኩል ከሆን እኩልነት ደግሞ በጾታም ያስፈልጋል። አንዱ በሃይማኖት እኩልነት ያስፈልጋል፣ በብሔር በቋንቋ እያልን ከሄድን የሴቶች እኩልነት አስፈላጊ ነው።
ሴቶች ይችላሉ። አንዳንድ የስራ ባህሎቻችን ትንሽ የ patriarchal የሆነ behavior አለው። እንግዲህ ስኬት ስኬት እንመኝላቸዋለን።
በጣም አመሰግናለሁ። አዎ፣ እኔ ደስ ስላለኝ ነው ለመናገር። እንግዲህ ወደ ስቱዲዮ ከመግባታችን በፊት እንደው እያነሳሳን ምን እያልን ስለነበረ ነው። ትልቅ ነገር ነው። ወደ ኋላ የምናደርገው ነገር አለ። እኛ መቼስ ኢትዮጵያ ብለን ስንል አንዳንድ ጊዜ ወይ እዚች መሀል አካባቢ ላይ ያለች ስለ አዲስ አበባ ብቻ ትመለከታለህ። ያለበለዚያ ደግሞ ያለኛ የለም የምንለው አማርኛ ተናጋሪ፣ አፋን ኦሮሞ ተናጋሪና ትግርኛ ተናጋሪው ይሆንና ሌላውን ምንድን ነው የሚባለው መናጆ ሊያስመስለው ይሞክራል። ስለዚህ እንደ ሚዲያ ሁሉንም ማንሳትም ስላለብን ጋምቤላ ደግሞ ያው ምልህ ወደ ኢኮኖሚ እውነቱም ስትመለከት ታሪካዊ ሁኔታዎቹ ከጂኦፖለቲካውንም ምኑንም ስታይ ብዙ የሚነሱ ነገሮች አሉ። በዛ በኩል የሚመጡ፣ በዛ በኩል የሚመጡ ስለ ቤንሻንጉል ስናነሳና
ብዙ ነገር አለው። የጋምቤላ trade post ሁሉ ተቋቁሞ ነበረ። ብዙ anyways በቅኝ ግዛት ዘመን በነበረው በጣም ትልቅ potential ያለው ነው አካባቢው። ወንዙንም ተጠቅመህ ለትራንስፖርት፣ ለባህር ትራንስፖርት ትጠቀምበት የምትችለው እድሎች አሉ እስከ ደቡብ ሱዳን ድረስ። ያ መስመር ደግሞ የህገ ወጥ የጦር መሳሪያ የሚሰራበት፣ ታጣቂ ኃይሎች የሚወጡ የሚገቡበት፣ ህገወጥ የወርቅ ንግድ የሚከናወንበት አካባቢ ነው። ከዚህ በፊትም ያው ለምን ፕሬዚዳንቱ እንደወረዱ እንግዲህ የሚያውቅ ያውቀዋል። ብዙ ኦነግም ጥቃት ይፈጽማል እዛ አካባቢ። የጋምቤላ ህዝቦች ነጻነት ንቅናቄ ጋህኔን ነው።
ምንድን ነው የሆነው?
እነሱ ተቀናጅተው
ተምሳሌታዊ ለማድረግ የተሞከረው ነገር ምንድን ነው? እንደው ካነሳኸው ጉዳዩን ጋነግ አለ እና ደግሞ ከሸኔ ጋር በጋራ በመሆን እንቅስቃሴ ጀመሩና ከተማዋ እንግዲህ ያው ሶስት ዞኖች ናቸው ያሉት። ከተማዋና ከተማውም ጋምቤላ ስለሚባል ጋምቤላን ሄዶ ማጥቃት፣ ከተማውን ማጥቃት፣ ጋምቤላ ደግሞ እንግዲህ ክልላዊ ብሔራዊ ክልላዊ መንግስት ስር የሚተዳደር ነው እና ቀበሌ 2ና ቀበሌ 3 አካባቢ ነው እንቅስቃሴ ያደረጉት። እና በጣም ከሚገርም ነገር በወቅቱ ውረድ እንውረድ ተባባሉና አስደበደቡት። አፋፍ ቆሙና እንደሚባለው ጋነጎቹ የሰሩት ድራማ ብነግርህ በጣም ነው የሚደንቅ። እና አስገቧቸው፣ አስመቷቸው በሙሉ ማለት የገቡትን የሸኔ ልጆች በሙሉ በጣም በሚያሳዝን ሁኔታ። ከዚያ በኋላ የክልሉ የልዩ ኃይል አይነት ነገር የፈጸመው ወንጀል፣ የፈጸመው ግፍ፣ የፈጸመው ነውር ተቆጥሮ የሚያልቅ አይደለም። ርሸናን የጀመረው አፋን ኦሮሞ ተናጋሪዎች ላይ ጭፍጨፋን የፈጸመው እና የኢትዮጵያ ሰብአዊ መብቶች ኮሚሽንም የኢትዮጵያ ሰብአዊ መብት ኢሰመጉ የኢትዮጵያ ሰብአዊ መብቶች ጉባኤም ሁለቱም መግለጫ ወጥተውበታል። ብዙ ከባድ ነገር ነው የሆነው። አየህ፣ አንዳንድ ጊዜ እኮ የምናነሳቸው ይሄ mob justice የሚባለው ዝም ብሎ ያለ ህግ ስርዓት extra judiciary punishment የሚባለው ለፍርድ ሳታቀርበው ምን ሳታደርገው የሚደረገው ጭነው ወስደው የዛ አካባቢ የነበሩ ሰዎች ብዙ ግፍ ነው የተፈጸመው። እና በዛ ጉዳይ እንግዲህ ምን መደናገጥ ተፈጥሮ ስለነበረ ነገሩን balance ለማድረግ ብዙ ተሄዷል። ግን የተሰራው ስራ ይሄ ነው። አየህ፣ ሁሉ ጊዜ መሳሪያ ይዘህ መሳሪያ ተሸክማችሁ ክላሽ ይዞ መገላበጥ አይጠቅምም የሚባለው በሰላማዊ መንገድ የምትሄድበት መንገድ የቱንም ያህል ከባድ ነው። በነገራችን ላይ ቀላል አይደለም ሰላማዊ ትግል የሚባለው፣ ግን የሰው ልጅ ህይወት አይጠፋም። የሰው ልጅ ህይወት ያለ ህግ ስርዓት ህይወቱን የማያጣ ምንም አይልም። እንደዛ የሆነበት ነው ልልህ ፈልጌ ነው። እና ጋምቤላን በመቆጣጠር አንዳንዶቹ እኮ በጣም የምናከብራቸው አክቲቪስቶች ሁሉ ይሄ ኃይሉ እየገባ ነው በነበረበት ወቅት ሲጽፉ የነበሩት ነገሮች አስቸጋሪ ነበር ልሃለሁኝ። So ጥሩ ነው እንግዲህ በአዲሱ ምርጫ ያለውን ነገር ደግሞ ቀጥሎ የምንመለከተው ነው የሚሆነው። እንደው ሌላው የባህልና ስፖርት ሚኒስቴርም እንግዲህ ወደ በኋላ ላይ ልናነሳው የምንችለው ጉዳይ ስላልሆነ ነው ከአሰልጣኝ ገመዶ ደደፎ ጋር በተያያዘ ብሩን አልፈልግም ብለው ነበር። ታስታውሳለህ? የ2 ሚሊዮን ብሩ ጉዳይ እጅግ ትንሽ ደንገጥ በሚያሰኝ ሁኔታ ይቅርታ ጠይቀውበታል። እኔ ይቅርታ ጠይቃቸውም እኛ ሀገር ይቅርታ አጠያየቁም እኮ በጣም አስቸጋሪ ነው። ስህተት ከሆነ ስህተት ነው፣ wrong ትላለህ። አይ ትክክል ነኝ ካልክ ደግሞ መቀጠል በዛው ነው። ይቅርታ ጠይቄያለሁ ማለት ነገር ይታያል። ከዛ ደግሞ እንዲህ ስለሆነ ነው ረክቻለሁ በመናገር የሚላሉ ማድረግም ትክክል ነው ምናምን የሚል ነገር ነበረ። ዞሮ ዞሮ ይሄ 2 ሚሊዮን ብር ወደ መንግስት ካዝና ይመለሳል በሚል የባህልና ስፖርት ሚኒስትር ቃል አቀባዩ የህዝብ ግንኙነት ገልጸዋል።
አዎ፣ እንግዲህ ሚኒስትሯም ደሴ ነው ያሉት። በዚህ አጋጣሚ ልኡካን ይዘው ሂደው ወደ 1.5 ሚሊዮን ብር ድጋፍ የክረምት በጎ ፍቃድ አድርገዋል። እንግዲህ ምናልባት 1.5 ከሆነ 500 ይቀራል ማለት ነው። የገመዶ ደደፎ ገንዘብ ሊሆን ይችላል። Anyways ምንድን ነው፣ በተደጋጋሚ እኔ መምህር ሆኜ ለረዥም ጊዜ ስለሰራሁኝ የጥያቄ መጥፎ የለውም። ጥያቄው የሚቀርብበት አግባብ ነው። ቦታው መቼ ነው የምታቀርበው?
የሚለው ነው ወሳኝ።
ለማንስ ነው የሚቀርበው?
ለማን ነው የሚቀርበው? የፕሮቶኮል ጉዳዮች አሉ።
እንደውም ጽፈህ ነበረ እኮ ስለዚህ ጉዳይ፣ የጻፍከውንም እያየሁኝ ጥሩ ጥሩ እይታ ነው። አንዳንዴ ዝም ብሎ ሰው ያለውን እንትን ከማለት ይልቅ ፕሮቶኮሉም በጣም ትክክል ነው። ምክንያቱም ክብርት ርዕሰ ብሔሯ እንግዲህ ኢትዮጵያ ነው የሚወክሉት እኮ በነገራችን ላይ።
ያ ምንድን ነው አሁን ይኸውልህ አገር የሚሰጥህ እውቅና አለ። እውቅና recognition የሚባለው incentive ኦች አሉ። የ reward ማበረታቻ፣ salary አለ፣ ደሞዝ የሚባለው ደም ወዝ፣ እዛ ውስጥ ደግሞ wage አለ፣ salary አለ ወዘተረፈ እያልን በዚህ በሰው ሀብት ስራ አስተዳደር ውስጥ የሚነሱ ነጥቦች አሉ። አሰልጣኝ ገመዶ ስማቸው ደደፎ ስላደረጉልን ነገር እናመሰግናለን።
ደደፎ።
ትልቁ ነገር አንድ ሰው እኔ ለምሳሌ መምህር ነኝ። መምህር በመሆኔ አሁን እዚህ ሰርተፍኬቴን ማሳየት የለብኝም። በጣም ብዙ ሰርተፍኬት አለኝ። በቃ ጥሩ መምህር በሴሚስተር ጥሩ መምህር፣ የዓመት ጥሩ መምህር፣ ያው በተማሪዎች ህብረት በኩል ትመረጥና የ academic vice president ፊርማ ያረፈበት፣ የዩኒቨርሲቲ ፕሬዚዳንት ያረፈበት ሰርተፊኬት ይሰጥሃል። ያ ሰርተፊኬት በ value ደረጃ ብታየው ያ ሰርተፊኬት በ value 2 ብር የሚያወጣ አይመስለኝም ከይቅርታ ጋር። ግን ምንድን ነው? Certificate of recognition ነው የሚለው፣ የእውቅና ሰርተፊኬት ነው። ከዚህ አርቲስቶች የሚሸለሙት አለ፣ ምንድን ነው የሚባለው፣ የጉማ award ምናምን ተብሎ ዋንጫ ይሰጥሃል። ያ ዋንጫ ዋንጫውን ወሰደ ምናምን ተብሎ ይጨበጨብልሃል። ውጭ ላይ ብትወጣ ግን 5 ብር የሚገዛ የለም። 5 ብር ያ ለምሳሌ ለአትሌት ታምራት ቶላ የወርቅ ሜዳሊያ ተሰጠው።
ተምሳሌታዊነቱ።
ያ የወርቅ ሜዳሊያ በር ላይ ከቤተ መንግስት እንደወጣ ግዙኝ ብትል 50 ብር የሚገዛ አይገኝም። ምንድን ነው? የወርቅ ሜዳሊያ ተብሎ ተሰጠ፣ recognition ነው። ያን መውሰድ መቻል አለብን። 2 ሚሊዮን ብር እኔ አሁን ስለሌለኝ 2 ሚሊዮን እንዴት ነው ሁለትና ስድስት ዜሮ ምናምን ብዬ ላጋንነው እችላለሁኝ። እኔ ለሆነ ላለው ሰው ደግሞ ለልጁ የክርስትና የ baby shower ነው። አሁን ዝም ብሎ ገንዘብ 2 ሚሊዮን ሲባልም ብዙ፣ አሁን አንዳንድ ሰው ብዙ ነው ምናምን No, no, no.
Well, አይ ብዙም ነው እውነት ለመናገር።
No, አይ አይደለም። እንግዲህ አንተ ስላለህ ወይ ስለሌለህ፣ ካለህ አይተኸው ነው፣ ከሌለህ That is ልመጣልህ ነው።
ሀገር ነው እምልህ ምንድን ነው የምታደርገው? Economic እንትኑ
አገር ነው የሰጠህ። አገር 2 ሚሊዮን ስትሰጠህ ወይ አንሶ ሊሆን ይችላል። ግልጽ ነው የምልህ፣ አንሶ ሊሆን ይችላል። ለምሳሌ አንተ ሰቃይ ተብለህ በቃ ይኸው የዓመቱ ሰቃይ ምርጥ ተማሪ ምናምን ተብለህ ይሰጥሃል። ያንን ታደርጋለህ። በቃ ደስ ይህ ቦስቴት በጣም ነው ደስ የሚልህ። ስትወጣ እንዳልኩህ ምናልባት ከተረፈህ ይሄ ገመዱ አረንጓዴ፣ ቢጫ፣ ቀይ ገመዱ ለሆነ ሻንጣህ ልታስርበት ምናምን ትችላለህ። It's fact ነው የምነግርህ። ከዛስ አገር 2 ሚሊዮን ብር ሰጠህ። በ cash ደረጃ ላለው ሰው ያቺ ጥሬ ገንዘብ አንድ ሁለት ሶስት 2 ሚሊዮን ምን ሊሆን ይችላል? Okay እዛ ሰፈር ያለችዋን ቀለም ታስቀባልኛለች ምናምን ሊሆን ይችላል። ለሌለው ሰውስ እኔ የለኝም። አሁን 2 ሚሊዮን ሰጠኝ ደግሞ ልደነግጥ እችላለሁኝ። Am I clear ምልህን ላለው ሰውስ አሁን የገመዶ ደደፎ economic ምናምን ደረጃው ምንድን ነው? ግን የነበረበትን ቦታ አላወቀውም በትክክል ብዬ አምናለሁ። ያለው ብሔራዊ ቤተ መንግስት ነው። ያ ብሔራዊ ቤተ መንግስት ማለት የአገሪቱ ክብር ስታገኝ በክብር ስትሄድ የምትቆምበት ነው። ልክ ነው። ቤት ነው እኮ የሆነ ምናምን እንደዛ አይደለም። ይሄ በታሪክ የሚሄድ ነው። ይሄ የተናገረውም ደግሞ ኢትዮጵያ የምትባል ሀገር እስካለች ድረስ ደግሞ ምን ይሆናል ማለት ነው? የታሪክ ማፈሪያ ሆኖ ይቀጥላል። ግልጽ ነው የምልህ። ጥያቄው ስህተት አለው እያልኩ አይደለም። የቀረበበት ቦታ ነው። ገንዘቡን ተቀብሎ ሄዶ That is ከዛ ውጭ የፕሮቶኮል አሁንም አንተ እንዲያውም ኢትዮጵያዊ ጨዋነት አልከኝ።
ግብረ ገብሳ እንዴ!
ተው ኢትዮጵያዊ ጨዋነት የሚለውን ተውና የሰው ጨዋነት ሰው በመሆኑ በእርግጠኝነት 45 ዓመት ምናምን የሆነው ይመስለኛል ሰውየው። ይሄ እንደዛ አይደለም። ከዚህ የባሰ ክፉ ነገር ሊፈጸም እኮ ይችላል። ለምሳሌ እዛው down down ቢልስ ምን ልታመጣ ትችል ነበር? ፕሮቶኮሎች ያስፈለጉት ለዛ ነው። ግልጽ ነው የምልህ። ስለዚህ አንድ ሰው እውቅና በሚያገኝበት ጊዜ ለእውቅና ሽልማት ሲጠራ ደንብ ሊኖር ይገባል። በሁለት ሰዎች ነው በሶስት ሰዎች በኢትዮጵያ ባንዲራ ታጅቦ ነው የሚሄደው በክልል ወይስ በምናምን ገባ ይሄዳል። ሽልማቱን ከተቀበለ በኋላ እንደዚህ ሆኖ ይወርዳል። ከዛስ የሚናገር ከሆነስ አስቀድሞ ያስገባው ጽሁፍ ሊኖር ይገባል። ያንን ጽሁፍ ያስገባል። ያ ጽሁፍ ይታረማል። Proof read ተደርጎ ይሄ ቃልህ፣ ይሄ የምትናገረው ቃል ይሄ ከህብረተሰብ ሞራል አንጻር ከዚህ ምናምን በዚህ ነው ተብሎ ታሽቶ እሱን ያደርጋል። አይደል? እንደዚህ ብሎ ከመሀል ዘብረቅ ካደረገ mute ታደርገዋል። እዛው ሊናገር ይችላል። ይሄ ነው ዋናው ፕሮቶኮል የሚባለው።
እንጂ ከዛ ውጭ እኔ ለእኔ እንደ ጌትነት አትሌት ገመዶ ደደፎ እናመሰግነዋለን ስላደረገልን ነገር። እውነቱን ነው። 11 ሰዓት ተነስቶ ሊሆን ይችላል።
አሉ እኮ እሳቸውም እውነት ለመናገር ያደረጉት ምናልባት ሲገቡ የነበረ ብዙ
Expect ደግሞ አድርጎ ሊሆን ይችላል ብዙ ነገር።
ነገር አንሄድበትም፣ ግን እንደው አንስተን ለመሄድ ያክል ምክንያት ለትውልዱ መልእክት ለማስተላለፍ አለ በዚህ አጋጣሚ። እና ሲገቡ ያው ኢትዮጵያ ስሜቱን ተረድተውታል። ያገኙት ነገር ትንሽ ነው። አንዳንዴ እኮ ባለቤት ሲያፍር
ጠዋት እንኳን ደስ አላችሁ አለንም ብለዋል እኮ።
አዎ፣ ይሄ ነው እኮ ብለዋል። ያመጣነው ውጤት ዝቅተኛ ነው ብለዋል። እንደውም በእንባ ታጅበው ጭምር በጣም ይሄ የሚያኮራ ነገር አይደለም ብለዋል። በኋላ የሌላው ሰው 100 ሚሊዮን ብር ተሸልሞ እሳቸው ምን የሚሰማ ስሜት ሊኖር ይችላል እና ትልቅነት ደግሞ በዚህም ጭምር ነው መገለጥ የነበረበት።
ስሜቱን የሚገዛ ከተማ ከሚገዛ ይበልጣል አልኮ መጽሐፍ። Emotional handling፣ emotional management ነው የገጠማቸው። Anyways የጥያቄ መጥፎ የለውም። ጥያቄው የሚቀርብበት ቦታ፣ ጊዜ፣
የሚቀርብበትም አግባብ።
ከዛ ባለፈ ቤተ መንግስቱም ራሱን መፈተሽ መቻል አለበት። በዋናነት በፕሮቶኮል ደረጃ ምንድን ነው፣ እንዴት ነው የምናደርገው? አሁን ትምህርት ነው የምትወስደው። ሌላውም ሀገር ያጋጥማል እኮ። ከሌላው የሚለየን ምንድን ነው? እኔ ከዚህ በፊትም ለአንተ እንዲያውም አንተ በጣም ሁልጊዜ በቃ እንዲሁም የሚገርመኝ ፈገግ የሚያሰኘኝም ነገር የሶሻሊስት ሀገሮች ከስንት ሺህ ዓመት በኋላ ነው? ከ40,000 ነው።
አይ፣ 40,000 ዓመትማ ትንሽ ነው። ከ30 ሚሊዮን ዓመት በኋላ ፀሐይ ታልቃለችና የሚል ነገር ስላለ ያው ሳይንሱ እንደዛ አይደለም የሚለው እንግዲህ ይልሃል እኮ የዛሬ 40 ቢሊዮን ዓመት እንደዚህ ይሆናል ምናምን ይላል። ስለዚህ ራሻ ይማሩ የነበሩ ከዚህ ሄዱ እና የሶሻሊስት ሀገሮች ዕጣ ፈንታ ምን ሊሆን ነው ፀሐይ ስታልቅና በዛ ላይ ጥናት እናድርጉላ። ጥሩ ነው እንዲህ ለሀገር ስታስብ እንደዚህ አርቀህ ሁሉ
እና ምን ልልህ ነው፣ እኔ አሁን ጠዋት ተነስቼ ማርስ ይወድቃል፣ ቬነስ እንዲህ ትሆናለች፣ ነገ ፀሐይ አትወጣም፣ እንዲህ አሁን አንተ እንዲያውም እኔ ፀሐይ እንደሚወጣ ነበር፣ ከዛ አንተ እንደዛ አልከኝ፣ ጨረቃ እንዲህ ይሆናል ምናምን ብዬ አላምንም። ለምን? Already established የሆነ ስርዓት system አለ። Galaxy system የምትለው፣ solar system የምንለው፣ ሰውነታችንም እንደ ሰው የቆም ነው። Respiratory system አለን፣ digestive system አለን አይደለ እንዴ? እነዚህ ስርዓቶች ናቸው ያቆሙን። መስራት ያለብህ አትሌት ገመዶ ደደፎ ተናገረ፣ በቃ done። ይሄ የታሪካችን ጥሩ ነው ወይ መጥፎ ነው ወይ? ከዚህ ተነስተን ግን ምንድን ነው ፕሮቶኮላችን እንደገና መፈተሽ፣ እንደገና አሰራራችን ማስቀመጥ። እንዲያውም ይሄ በእኛ ሀገር ደረጃ ነው። በሌላ ሀገር ደረጃ ትልቅ መሪ ምናምን ጋብዘን እንዲህ አይነት ነገር ቢያጋጥመንስ ምንድን ነበር የሚባለው? ይሄ አፍረቱ የኛው ነው። ያፈርነው እኛ ነን፣ አሳፋሪዎችም እኛ ነን። አብረን እንቀጥላለን። ይሄን ለማለት ነው ብዬ።
በጣም thank you። እንግዲህ ይህንና ይህን የመሳሰሉ ነገሮች ናቸው ያሉት። እንግዲህ ሌላው እስኪ እንደው ብንሄድበት ብዬ የማስበው ጌትሽ፣ በአማራ ክልል እንደምታስታውሰው 15 አባላት ያሉት የሰላም ልዑካን አባላት ተመርጠው ነበር እና በጣም ጥረት ሲያደርጉ ቆይተዋል። እንግዲህ አሁን የሰጡትን አንዳንድ ሀሳቦች ስመለከት ተግዳሮት እየገጠማቸው መሆኑን ገልጸዋል። ይሄ ተግዳሮት ደግሞ አንደኛ ይሄ ፋኖ የሚባለው ኃይል የተለያየ መሆኑ፣ ወጥ ያለ መሆኑ፣ የገሌ፣ የእስክንድር፣ የዋልካውን የዋርካው ምሬ፣ ፋንታው ወዘተ ወዘተ እየተባለ ዘሜም አለ እንዴ፣ እሱንም ሳንጠረው ደግሞ እንዳይከፋው እነ ኮሎኔል እየየ ብዙ ስለነበረ የመቸገር ነገር አጋጥሟቸው እንደነበረ ገልጸዋል። ይህም ብቻ አይደለም፣ ድርድርን የሚያክል በጣም መልካም ነገር፣ ድርድር ማለት ምን ሰጥቼ ምን እቀበላለሁ ነው። ጠራርጌ ወስዳለሁ። ዘሜ አንድ ጊዜ በሰጠው መግለጫ 4 ኪሎን ፈርመው የሚያስረክቡን ከሆነ እንደራደራለን ብሏል። ያንን ለማድረግ መደራደር የሚያስፈልግ አይመስለኝም እና እንደዛ ካልሆነ የምትሰጠው ነገር አለ፣ የምትቀበለው ነገር አለ። በድርድር ሕግ የሚባለው ምንድን ነው? እንደውም ለተደራዳሪ ወገን negotiation እንደዛ ነው። የምትሰጠውን ነገር define ከማድረግ በፊት ወደ ድርድር አትግባ ሁላ ነው የሚባለው። በጦርነትስ የምታገኘው ነገር ምንድን ነው? እሱ ተዋግተህ አሸንፈህ መቼስ ረግጠህ ቀጥቅጠህ አትገዛም። ምክንያቱም ፍትህ ጎሎብኛል፣ ማህበራዊ ፍትህ እና የፖለቲካ ችግሮች አሉ ብለህ ከተነሳ ዞሮ ዞሮ ያን ነገር balance ለማድረግ ነው የምትንቀሳቀሰው እና በዛ ውስጥ እንግዲህ የተለያዩ ተዋናዮች አሉ። ይሄ ነገር ነው የሚታየው። አሁን የዛን አይነት መግለጫ ወጥቶ ተመልክቻለሁኝ። መንገድ ይዘጋ፣ እንደዚህ ይደረግ የሚልም ሰሞኑን ደግሞ በሚዲያዎች ላይ የሚሰራጭ ነገር አይቻለው። አንዳንዶቹም እየለጠፉ አሁን እየተመለከትኩኝ ነበር። በጣም በደስታ ውስጥ ሆነው ማለት ነው። አንዳንድ ቦታዎች መንገድ ተዘግተው ያንን ነገር ያሉ
የቆየ ነው በአብዛኛው። ከዚህ በፊት ለምሳሌ አባይ በረሃ ውስጥ ናዳ የዘጋው አንዴ ናዳ አጋጥሞ ነበር ከፍልቅልቅ ወጣ ስትል እና ናዳ አጋጥሞ
ደጀን ሳትደርስ ማለት ነው።
No፣ ደጀን ሳትደርስ ሳይሆን ወዲህ እንጂ ወደ ከገብረ ጉራቻ እንደወረድክ እንደዚህ እንትን አለች ያለ።
ፍልቅልቅ እኮ እንትን እንጨርሰ እኮ ነው ጓጽዮን የሚባለው ወይም ደግሞ ወረጃ እርሱን አልፈ
ፍልቅልቅ ውስጥ አለች እኮ፣ አባይ ውስጥ ፍልቅልቅ እና እዛ ስትሄድ ምንትኑ ዘጋው ከላይ ከተራራ ያ እስከ ላይ ድረስ መኪኖች የተደረደሩ አሉ።
እኮ እሱን እኮ ነው የምልህ። አንዳንዴ እንደዛ
እና እነዚያን ፎቶዎች መጠቀም አለ። የእውነት ቢዘጋስ ምንድን ነው ጥቅሙ የሚለው እናያለን። ይጠቅማል ወይ ማለት ሲዘጋ የሚጎዳው ማን ነው? ከዚህ የሚሄደው መድኃኒት አይሄድም ወይ? ሸቀጥ አይደለም ወይ የሚሄደው? ግልጽ ነኝ። መድኃኒት ነው የሚሄደው።
ማን ላይ ነው የሚዘጋው?
ሸቀጥ ነው የሚሄደው። ሰዎች ሰዎች ለአገልግሎት ነው የሚሄዱት።
ነዳጁ
ነዳጅ ይሄዳል። እነዚህ መኪኖች፣ ተሽከርካሪዎች ስራ መስራት መቻል አለባቸው። የመንግስት ግብር አለባቸው። ነገም እኮ እነሱ ሲመጡ እኮ የቀረ ያልከፈሉትን ግብር እኮ ይቀበሏቸዋል። በኃይለ ሥላሴ ያልከፈልከውን ግብር እኮ ደርግ ተቀብለዋል። በደርግ ያልከፈልከውን ኢህአዴግ ይቀበላል።
ጸቡ ከማን ጋር ነው ጌትሽ? እኔ ብዙ ብለህበታል በዚህ ጉዳይ ላይ።
ከዛ ውጭ የምትመራው
እውነት ለመናገር በጣም ብዙ እኔ እስከምረዳው ድረስ ጌትሽ ብዙ ጊዜ ጮክ ይመስለኛል። አንዳንዴ
አይ ብዙ ጊዜ መጮህ ብቻም ሳይሆን ስራ አጣሁበት፣ ተባረርኩበት። I lose my everything። በህይወት ብቻ ነው ያለሁት። በህይወት ብቻ ነው ያለሁት። I lose my everything። ስራዬን በገንዘብ ደረጃ ገንዘብ፣ ንብረቴን፣ ምኔን everything lose አድርጌያለሁ።
ነጻነትን ጭምር። በነገራችን ላይ እንደው አብረን እንሄዳለን ብዙ ጊዜ፣ ያው እግረኞች ነን፣ እኔና ጌትሽ እግረኞች ነን። ጓደኞቻችን መኪና ሲገዙ
ኧረ ተባከው ተው እባክህ ቤት አለው እየተባልኩ ተከብሬ የምኖረውን ሰው እግረኛ ነው አትበለኝ።
እና መንገድ ላይ ያው ሲገላምጡ ሲናገሩ እና በጣም ይገርመኛል።
ትሰደባለህ። ትሰደባለህ። እና ምንድን ነው
ጸቡ ከማን ጋር ነው?
እኔ የተለየ ነገር አሁን የምናገረው ነገር የለኝም።
Once more እንደው እንሂድበት ብዬ ነው ይሄን ነገር።
ምኑን እንሄድበታለን?
ምንድን ነው እሱ ጸቡ ከህዝቡ ጋር ነው ወይ? ይሄ ኃይል አሁን ተዘጋ መንገድ እንበል። አንደኛ እንዳልኩት ከዚህ ነው ሁሉ ነገር የሚሄደው፣ ለዛ ምንም የለም እያልኩ አይደለም።
ከዛም ቢመጣ መሸጥ አለበት። Commodity ህን ያለህን ምርትህን ለገበያ መሸጥ የለብህም። ከጎጃም ለምሳሌ ጤፍ ቢመጣ እኛ ከጎጃም ጤፍ ዘግተን ህዝቡን የአዲስ አበባን ህዝብ እናስርባለን ይላል። ያለማወቅ ነው እንጂ ጤፍ ጎጃም ብቻ አይደለም የሚያመርተው። ያዳ ጤፍ አለ። ጤፍ የማያመርት የለም።
ኧረ ከቻይናም እንዳይመጣ ነው እኔ የምሰጋው።
እሱን ደግሞ ሳይሆን ያው seriously መነጋገር ስላለብን፣ እንደ ቢዝነስ መነጋገር ስላለብን፣ የጎጃም ጤፍም እዚህ ገበያ ካለው ከጎጃም አካባቢ የመጡ ሰዎች አሉ ማለት ነው። ለምሳሌ ከጉራጌ የመጣ ሰው እዚህ ካለ፣ እኔ ለምሳሌ ጎጃሜ ነኝ። ቆጮ ገዝቼ አላውቅም። ቆጮ የት እንደሚሸጥም እኔ መረጃ የለኝም። Seriously የምነግርህ አንተ ለምሳሌ እንግዲህ ብሔር እየመደብኩ እንዳይመስል ኦሮሞ ነህ። ለምሳሌ አንተ ቡላ ምናምን የኦሮሞ ጭኮ ምናምን የሚሸጥበትን አንተ ታውቀው ይሆናል፣ እኔ አላውቀውም። So ብዙ ጤፍ እዚህ የሚገዛ ካገኘ ያው ሰው የራሱ ምርት ይገዛል። ይሄ ለዛ ነው በርበሩን ይዞ ነው አሰፋፈርም ለ urban planning ም ካየኸው የወሎ ሰው በየት ነው መስመሩ? በወሎ መስመር ነው። የጅማ ሰው በየት ነው መስመሩ? Am I clear? የደቡብ ሰው ለምሳሌ ወላይታው፣ ሲዳማው በቃሊቲ መስመር ነው ያለው። የጎጃም ሰው በጎጃም መስመር ነው ያለው። የአዲሱ ገበያን ይዘህ፣ ቀጨኔን ይዘህ፣ የወለጋ ሰው ቡራዩን ይዘህ ነው ያለው። የሰሜን ሸዋ ሰው ብታየው የዚህ የሸዋ ሰው ኮተቤ መስመርን ይዘህ ነው። ይሄ ለ urban planning ስትሰራዋለህ። ከዛ የሆነ አካባቢ ሰው empower ከሆነና ገንዘብ ካገኘ real estate አልሚ ነህ አይደል? አሁን የጎጃም ሰው ገንዘብ እያገኘ ነው፣ በጣም ጥሩ እየተንቀሳቀሰ ነው የምትል ከሆነ real estate ን ወደ የት ታዞረዋለህ? እንደ ዘነበ ፍሬው real estate ትሆንና ወደ ሱሉልታ ትሄዳለህ ማለት ነው። አይ የለም፣ የትግራይ ሰው ነው የተሻለ economical empower የሆነው፣ power ላይም ያለው እሱ ነው ካልክ ወደ ሲኤምሲ፣ ወደ አያት ሄድ እንጂ ወደ ሲሲዲ ትሄዳለህ ማለት ነው። I know it's time for ደቡብ፣ time for ደቡብ ስል time for southern elites ከሆነ real estate ወደ የት ይሄዳል? ወደ ቃሊቲ ትሄዳለህ ማለት ነው። አይ ጅማ ነው አሁን ደግሞ the new emerging power ምትል ከሆነ ወደዛ መስመር ትሰራለህ። የ urban planning አለው። So የጎጃም ሰው ጤፍ ከመጣ አምርተህ ጤፍህን የሚገዛህ ሰው ስላለ ያ ሰው ምናልባት ድንገት ያንተን ጤፍ አጥቶ የገበያ ማቋረጥ ከሄደ በዛው ሊለምድብህ ይችላል። ያዳ ጤፍ ሊገባ ይችላል። Am I clear?
አንዳንድ የሚፈጠሩ ክፍተቶች ደግሞ እንግዲህ
ከገበያ ከ supply chain ኑ ከ market chain ኑ ትወጣና ለምሳሌ ሽንኩርት፣ ነጭ ሽንኩርት ለምሳሌ እቶን እዛ ውስጥ አልገባም እና ጠቅለል ባለመልኩ ምንድን ነው መሰልህ የምልህ፣ የምትሸጠው በነፃ እኮ እዚህ አምጥተህ የምትሰጠን ነገር የለም። እኔ ጎጃም ሰው ነኝ፣ ዳሞቴ ነኝ። በነፃ እኔ ከዛ የማገኘው ነገር አለ እንዴ?
If I were ጉራጌ ቆጮ የት ነው የሚሸጥ እያልኩኝ ሳጣራ ነበር። እኔ አሁን ቆጮ እንደዚህ በኮባ ምናምን ሲሸጣ ያለሁኝ፣ ቡላ ይሸጣል ለምሳሌ፣ ወይ እንግዲህ commercialize ከሆነ ወደፊትም ጨጨብሳ የሚሸጥበት ሊመጣ ይችላል። And must be done። እና ያንን ነው ማድረግ ያለብህ። የሚመጣውም ገበያ ነው፣ ወደዛ የሚሄደውም ገበያ ነው። ገበያው ላይ ዘይት ካልቀረበ የገበያ ንረት አይፈጠርም ወይ? እየታገተ ነው ሰው፣ ዋጋ እየከፈለ ነው። ሰው ወደ ልማት ተግባሩ መግባት ነው ያለበት። በጦርነት ልታሸንፍ አትችልም። 4 ኪሎ ልትገባ ቀርቶ 4 ኪሎ ሜትር መጓዝም ከዛው ካለበት ፎቀቅ አትልም። ልንገርህ፣ ልትንፏቀቅ አትችልም። የሆነው እሱ ነው። ይሄ በሆነበት ሁኔታ ሰጥቶ መቀበል ለመደራደር በነገራችን ላይ clear የሆነ precise የሆነ አጀንዳ ሊኖር ይገባል። አጀንዳ የላቸውም። They don't have any agenda። ስሜት ነው፣ ዝም ብሎ በስሜት ነው የሚግለበለው። ከዛ ባለፈ ደግሞ ባለቤቱ፣ የትግሉ ባለቤት እዚህ ኢትዮጵያ ውስጥ የለም። እዛ ሰፈር ጎጃም፣ ጎንደር፣ ሸዋ፣ ወሎ የለም። ሌላ ቦታ ነው ያለው። የተወሰነው መቀሌ ነው፣ የተወሰነው ካይሮ ነው፣ የተወሰነው ምን ገመሃሎ ነው የሚባለው እዛ የኤርትራ ቤተ መንግስት እዛ አካባቢ ነው ያለው። ግፋ በለው ጀግናው ከሌ ሊደራደር ነው ተብሎ የሆነ ምልክት ሲታይ በለው ነው፣ እርገጠው ነው። ዓላማው ምንድን ነው? ሚሊየን ዘመን ብትታገል እኮ ልንገርህ፣ ብታሸንፍ እንኳ፣ ብታሸንፍ አሁን የማይሆነው ይሆናል ተብሎ ብታሸንፍ አገራዊ ምክክር እኮ መጥራት መቻል አለብህ እኮ። ከኦሮሞ elite ጋር እኮ መደራደር አለብህ። አሸንፈህ እንኳ ወያኔ አሸነፈ ለምሳሌ ኢህአዲግ፣ ህወሓት መራሹ ኢህአዲግ አሸንፎ መጣ። ምንድን ነው ያደረገው? እነሆ አሸንፈናልና ቤተ መንግስት እንገባለን ብሎ እኮ አልገባም። አድርጎታል። ግን ምን ማድረግ መቻል አለብህ?
At least የሽግግር መንግስት የሰኔ ኮንፈረንስ
የሰኔ ኮንፈረንስ June conference ተደረገ። አብረን ህገ መንግስት እንቅረጽ፣ ስልጣን እናካፍላችሁ ምናምን የሚል ያው እሱም ማድረግ አለብህ። እና የሆነ ቦታ ጠርተውን 4 ኪሎ ሊያስረክቡን የምንፈራረም ከሆነ እና ይህን ደግሞ እንትን የሚለዋል በቃ ይህንን አዳምጦ ሰምቶ ፓ ምናምን የሚል እና ይሄ ነው እኔ አሁን ልናገር የምችለውን ነገር አለኝ። ግን ብዙም እስከ ዛሬ ያለውን ካልተሰማ
ከልብ ከልብ ነው የምረዳው እውነት ለመናገር። ግን የሰላም ልዑኩ ይሄንን መግለጫ እየሰጠ ስላለ ነው። ተስፋ አልቆረጥንም ብለዋል። አሁንም አንዳንድ ምልክቶች ምናልባት ወደ ሁለት ቦታ ሊመጣ የሚችል ከሆነ የሚል ነው። ግን በሚያሳዝን አጋጣሚ ያው እንደውም እምልህ ዘጠኝ ቦታ መከፋፈሉ
ሊመጣ ይችላል። ኧረ ዘጠኝም ከሆነ ጥሩ ነው።
በጣም አስቸጋሪ ነው።
ገና አሁን ገና ጎጃም አራት አለ የምታውቀው። ገና አሁን ከጎጃምም እንደገና ወደ ሶስት ወደ አራት ይሄዳል። አራት አራት 16፣ 16 ደግሞ የራሱ agent ይኖራል። 32 48 እያለ እያንዳንዱ ሰው አልቢን ያለ ሁሉ ፋኖ ወደሚሆን ስርዓት አልበኝነት ይመጣል። ይሄ ለማን ነው የሚጠቅመው? Volatile በሆነ economic environment ውስጥ ስራ እድል ፈጠራ ነው የሚያሳስበን ወይስ ምንድን ነው የሚለው እንግዲህ እንታገልለታለን ለምትለው ህዝብ አንተ ካላሰብክ ደግመን ደጋግመን ብለነዋል። እታገልለታለሁ ብለህ ለወጣው ህዝብ እየታገልከው ከሆነ እንግዲህ ምንም ማድረግ አይቻልም። ከዛስ ህዝቡ ዋናው ነገር እነዚህ ሰዎች ያሉት ከተማ ነው። የሆነ ቦታ ስትሄድ ግሮሰሪ ልታገኛቸው ትችላለህ። መሪ የሚባሉት በነገራችን ላይ ሰዎች ይደነግጣሉ። ታጅበው ምን ብሎ ማታ መጥተው በልተው ጠጥተው ይሄዳሉ። የእኛ ናቸው ብሎ አንተ ደግሞ ይሄ ትክክል አይደለም፣ ምንም አያመጡም፣ ድቀት ነው የሚመጣው። በነገራችን ላይ ካለው ደጋግሜ የምልህ post war ኡ ነው ሁልጊዜ ከባዱ። ደግሞ በዛ trauma ውስጥ የገባው ሰው መዝረፍ፣ ስርዓት አልበኝነት መሆን፣ መግደል ምናምን በቃ ህግ ይመስለዋል። በቃ ይሄ ምንድን ነው state of nature ኡ ይመጣል።
ያንንም ደግሞ ወደ ስርዓት ለመመለስ የሚኖረውን ነገር ተመልከተው። ይሄ anarchy ው ምልህ የሆነ ሰው አገት አድርጎ ዋጋ መተመን ተጀምሯል። የገሌ ልጅ ይህን ያህል ሺህ ብር ያወጣል ምናምን የሚባለው ነገር ወደ ስርዓት ይመለሳሉ ወይ? ዝም ብሎ ሁለት ሶስት ቦታ ሰዎችን አግቶ በሚሊዮን ብሮች መቀበል የሚጀምር ሳንቲም የቀመሰ ኃይል ሰርቶ ቁጭ ብሎ በወር 5,000 ብር ነው የምታገኘው ይስቅብሃል። እንደዛ ብትለውም ያንን ለመመለስ በጣም ከባድ ነው የሚሆነው። አሁንም
ከዛ ባለፈስ ውቤ፣ ከዛ ባለፈ እኮ ልንገርህ፣ አልተቋሰለም ወይ? አልተዘረፈም ወይ? ዘራፊና ተዘራራፊ አይተዋወቅም ወይ?
አብሮ ነው የሚኖረው።
አብሮ አይደሉም ወይ?
የሚገርመው ነገር አዎ እሱ
ነገስ ምንድን ነው የሚመጣው? እና እነዚህ ነገሮች ማየት ያስፈልጋል። ዞሮ ዞሮ ለሚሰሙን ሁሉ፣ ለሚያዳምጡን ሁሉ አሁንም አልረፈደም።
ለሰላም ሁልጊዜ
ከመቅረት ምንድን ነው ከመቅረት መዘግየት ይሻላል። ከሰላም የሰላም መጥፎ የጦርነት ጥሩ መልክ የለውም። አሁንም ቢሆን አንድ ቀን በቆየ ቁጥር ዋጋ ነው የሚከፈለው።
ለሰላም እጃቸውን እንዲዘረጉ በሁለቱም ወገን ያለው፣ በመንግስትም ወገን ያለው፣ በተፋላሚውም ወገን ያለው፣ ለማመቻቸት ደግሞ የሚደሰኩር ሰው አለ። በቃ ለማመቻቸት አሁን አንዳንዱ ይመጣና በሁለቱም ተፋላሚ ወገኖች ያሉት ፍላጎት የላቸውም ምናምን ይላል። በቃ balance ያደረገ እየመሰለው ይሄ እንዲህ አይነት የ balance ጉዳይ አይደለም።
የ balance ጉዳይም አይደለም።
በቃ ከሆነ መንግስት ይሄ ይሄ ችግር አለበት ማለት አለበት። በዚህ ጎን ግን ይመጣና ምንድን ነው ገብቶሃል፣ ወዳጅም ጠላትም ላለመሆን ይሄ መሀል ላይ
ካለፈ በኋላ እንዳይሆን፣ እኔ አሁን አንዳንድ ጊዜ መፍትሄም ቢሆን መድኃኒትም ቢሆን ካለፈ በኋላ እንዳይሆን፣ በተለይ ይህን ነገር የሚቀሰቅሱት፣ የሚያጋግሉት፣ ለወንድማማቾች ጥይት መግዣ የሚያዋጡት በተጨባጭ ዓላማቸው ጉዳቱን ለማጥፋት ነው ወይ ጉዳቱን ለመቀነስ ነው የሚለውን ማወቅ ያስፈልጋል። እንደው አንድ አባባል ላንሳልህና የሕክምና መምህር ነው፣ ፋርማሲ የተማሩ እያለ እንግዲህ ምንድን ነው የሚባል የፋርማሲ ትምህርት የመድኃኒቶች እንትን እና ግራሞች አሉ፣ 50 ግራም፣ 500 ግራም ምናምን ይባላል። እና ተማሪውን ጠየቀው አስተማሪው እያስተማሪው እያለ፣ ከዛ መሰጠት ያለበት 50 ግራም ነች። ከዛ ተማሪው እጁን አውጥቶ ተንቀዥቅዦ ማለት ነው 5000 ግራም አለ። አስተማሪው አዝኖ ማስተማሩን ቀጠለ እና ለምን አዘነ ምናምን ቆይቶ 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 ከአንድ ከ30 ደቂቃ በኋላ ትዝ አለው፣ ለካ 50 ግራም ነው። እና ይቅርታ መምህር ብሎ መሆን የነበረበት 50 ግራም ነው አለው። አይ አሁን እኮ ሞቷል ሰውየው አለው። እና ከሞተ በኋላ እንዳይሆን አዎ ሞቷል፣ አሁን እኮ ሞቷል፣ ምን አድርግ ነው የምትለኝ አለ።
5000 ከሰጠሁ በኋላ Thank you።
አየህ እንደዛ እንዳይሆን አሁን እኔ እነዚህ ሚዲያ ላይ የሚሰሩ ሰዎች አክቲቪስት ናቸው የሚባሉ
አይ ስራ እኮ ነው። ለሚዲያ ሰዎችን ምን መሰለህ፣ በነገራችን ላይ ለሚዲያ ሰዎች ስራ እኮ ነው።
ሚዲያ ለሚባል ምክንያቱም ያው
No አይ ሚዲያ ስልህ ይሄ የ conflict ሚዲያውን ነው የምልህ። እንዴ አትስራ አትለውም እኮ። ጦርነቱ እኮ ቆመ ማለት ጉረሮ ቆመ ማለት ነው። ሰበር እንዲያረገ ከሌ በዚህ ግንባር ላይ ያለውን የዕለቱን ጀብድ የዚህ ምናምን። እኔ አንድ ጊዜ ነግሬሃለሁ እንዴ፣ መሳይ መኮንን ካምፓላ ላለ ልጅ ደወለለት። ውጊያ የተካሄደው ሐሙሲት አካባቢ ነው ነው የሚለው እና ኮማንደር ይለዋል። ልጁ ወዳጃችን ነው። ከዚህ በፊት ሌላ ሚዲያም ተናግሬያለሁ። እንዴት ነው ውሎ ይለዋል መሳይ ደውሎ። በቃ እንዲያርገን የመጣውን የጠላት ጦር የከሌ የሚሉት አለ አይደል ስም ጠርተው ድባቅ መተን አሳደን እንዲያደርግ ምናምን ይላል። እና እኛ እንዴ ሐሙሲት ካምፓላ ሆነ እንዴ ምናምን አልናቸው ለነሱ። በቃ shameless ኦች ናቸው። ፕሮፓጋንዳ መሆኑ ነው። ጥሩ ነው፣ ፕሮፓጋንዳ ይሰራል። ለአንተ አልነግርህም፣ ለባለሙያው black propaganda ብሎ ብሎ ሂዶ አንተን black ውስጥ ነው የሚከትህ። በቃ አሁን decline የሚያደርጉ ሚዲያዎች ይኖራሉ። አሁን ጠብቅ ወደፊት። እና ለእነዚህ ሰዎች መሳይ ያለውን አልሰማህም? እኔ ፕሮፓጋንዳ ነው የምንሰራ፣ እኛ የፕሮፓጋንዳ ሰዎች ነን አለው። እና የአማራ ሰዎች ናቸው፣ አርሶ አደሩ ጠመንጃ ይዞ ተነስቷል ብሎ በ2013 የተነሳ ዋጅራት 2013 የተነሳን ፎቶ በ2024 ከ11 ዓመት በኋላ አድርጎ ይለጥፋል። ይቅርታም አይጠይቁህም። በቃ አብደዋል እነዚህ ሰዎች። ስራ ነው ደግሞ። በወር 10,000 20,000 ዩሮ ልታገኝ ይችላል፣ ዶላር ልታገኝ ትችላለህ። አንተ እዚህ የምትለበለበው ነህ የምትጎዳው እንጂ እንጀራው እንጨቱ ሲነድ እኮ እንጀራ እየተጋገረበት ነው። ሰው ለሰው እንጀራ መጋገሪያ እንዴት እኛ እንጨት እንሆናለን ብሎ መጠየቅ ያለበት
መጠየቅ አለ እንደው ምክንያቱም ብዙ ጊዜ እንግዲህ እንደምናነሳው አየህ ቅድም ያነሳኋቸው ሶስት ቦታዎች ላይ ትግራይ ላይ የነበረው ነገር ይታወቃል። አሁን ትግራይ እንደምታውቀው እንግዲህ ህገወጥ ደግሞ ጉባኤ ተደርጓል። ከዛ በፊት የነበረው ይሄ ህገወጥ የምርጫ ጉዳይ ነበር አንዱም ወደ ጦርነቱ እንደ factor ሆኖ መጥቶ የነበረው፣ አሁንም በድጋሚ አድርገዋል። ኦሮሚያ still እንደዚህ ስንጮህ የነበርንበት ላለፉት 4-5 ዓመታት ትክክል አይደለም። አንደኛ በትጥቅ የሚደረግ ትግል የትም አያደርስም። 2010 ጥሩ ማሳያ ነው። 2010 የመጣው በጠመንጃ አልነበረም። ምር ጥያቄዎች አሉ። ጥያቄዎችን ደግሞ አግባብነት ባለው መንገድ ነው ስንል ነበር። አሁን አማራ ክልል ላይም እንደዚሁ የምንመለከታቸው ነገሮች አሉና የትግራዩን እንኳን ወደ በኋላ ላይ መለስ ብለን አንዳንድ ነገሮች እናያለን። ግን አሁንም የተመለከትኩት ነገር ባለቤቱ ማን ነው? አማራ ክልል ላይ የሆነ ላለው ነገር፣ ኦሮሚያ ላይ የሆነ ያለው ነገር በተመለከተ ባለፈው ጃልሰኝ ሲገልጽ የነበረውን ነገር እያነሳሁ ወደ አማርኛ ትርጉሜ ለማቅረብ እየሞከርኩ ነበር። እንግዲህ ሶስቱ ናቸው፣ ገመቹ፣ ጃልመሮና ሰኚ ነበሩ እንግዲህ የሚመሩት እንትኑን። የማዕከላዊ ግዱ ገሌሳ የማዕከላዊ ዞን አዛዥ ነው። ባለቤቱ የፕሮጀክቱ ባለቤት ራሱ እገልጻለሁ ብሎ ቁጭ አለ እና ምን አለ ታዲያ ይሄ ሁላ ጊዜ እኮ ምክንያቱም የፕሮጀክቱ ባለቤት ከዛው ከኦሮሞ አብራክ የወጡ ልጆች ቢሆኑ ምንድን ነው የምታደርገው? ቢያንስ አትዘርፈውም፣ ቢያንስ አትገለውም፣ ቢያንስ አታዋርደውም፣ ቢያንስ ሁሉ ነገር አትቆላልፍበትም። ባለ ጉዳዮቹ ሌሎች ስለነበሩ ብዙ ጊዜ እንል እንደነበረው ደግሞ 30% ብቻ አፋን ኦሮሞ ተናጋሪ ያለበት ነው የሸኔ እንቅስቃሴ የሚመራው ምን የሚለው ተመሳሳይ ነገር ሴሚስትሩ መምህራን እንደምትሉት እዛ ነገር ሲከሰት በጣም ያሳዝናል። አሁን ትግራይም ላይም ደግሞ እስኪ ወደ በኋላ ጊዜ ካገኘን እንመለስበታል። ጉባኤ ስላካሄዱ ማለት ነው። የሸዋሸዋ ምርጫ የሸዋሸዋ ጉባኤ እያደረጉ ነው ያሉት። እንደው እስኪ ሌላው አንዱ ትልቁ ወቅታዊ አጀንዳችን እንግዲህ የውጭ ጉዳይ ሚኒስቴርም ዛሬ የሰጠው መግለጫ ነበረ። አንተ እንደውም ባለፈው እንመለስበታለን ብለህ ስለነበር እንደው በዛው እንድትሄድበት ፈልጋለሁኝ። ከሶማሊላንድ ጋር ጀምረናቸው የነበሩ ነገሮች ነበሩ። ሁል ጊዜ ብሔራዊ ጥቅሞች አሉን። ብሔራዊ ጥቅሞች ደግሞ የሚመሩበት principles አሉ አይደለ? ከዛ አኳያ የምንሄድበትን ነገር ሄደናል። ምናልባት አሁን ከሶማሊያ ጋር የተያዘው የተጀመረው አንካራ ላይ የሄደው ከባህር በር ጋር በተያያዘ የሄድንበት አግባብ፣ አሁን የገባንበት የማክሮ ኢኮኖሚ ፖሊሲ ትግበራው ይያዛሉ እኮ ተያይዘው ነው። አሁን እንግዲህ በዓለም አቀፍ ደረጃም ብዙ ድጋፍ እያገኘንበት ያለው ነገር ነው። በተለይ ከባህር በር ጋር በተያያዘ የሶማሊላንዱንም ደግሞ በቃ ተይው ትተንሻል ብለህ አይደለም የምትሄደው። Official የሚገለጹ ነገሮች አሉ፣ በውስጥ ደግሞ የሚጨርሳቸው ነገሮች አሉ። ከሶማሊላንድ ጋር በነገራችን ላይ አድርገን የነበረው ነገር memorandum of understanding ጋር ላይ የመግባቢያ እንትን ነው፣ እንፈልጋለን ነው፣ በሊዝ እንፈልጋለን ለዚህን ያህል ጊዜ የሚል ነበር። እንዴት አየኸው? ከአትሚስ ጋር በተያያዘም የአፍሪካ ህብረት እንግዲህ እያጠናቀቀ ነው ማለት ነው።
አትሚስ ያው አትሚስ አሁን December 30 ያበቃል። የ African Union Transition Mission Somalia እሱ ሲያበቃ የ African Union Support የሚባል አንድ እንደገና የ African Union Support and Stabilization Mission in Somalia የሚባል January 2025 ጀምሮ ይቀጥላል። በዛ ሂደት ሶማሊያ ጥሪ ያቀረበችው ወታደር እንዲያዋጡ ለጅቡቲና ለግብጽ ብቻ ነው ጥሪ ያቀረበችው። በግልጽ የኢትዮጵያን ሰራዊት አልፈልግም ብላለች። ከትናንት በስቲያ No ከትናንት በስቲያ በሀሰን ሼክ መሐመድ ካይሮ ነበሩ። የ military ስምምነት ተፈራርመዋል። ወታደራዊ ስምምነት ምንድን ነው የሚለው ምናልባት ቃል በቃልም ከወሰድነው "Somalia and Egypt ink defense pact in Cairo" ይላል። "New chapter military cooperation" ይላል እና ሶማሊያና ግብጽ ወታደራዊ ስምምነት አድርገዋል። ለምን ወታደራዊ ስምምነት አደረጉ ልንል አንችልም። ሉዓላዊ ሀገራት ናቸው። Bilateral relation አለ። ያ ስምምነት ግን ከኢትዮጵያ ብሔራዊ ጥቅም አንጻር እንዴት ይተገበራል?
እነማን ናቸው የተስማሙት? ከእነሱ ጋር ያለን ግንኙነት ምን
ለምሳሌ የራሽያና የሰሜን ኮሪያ የወታደራዊ ስምምነት ሁለቱ ሀገራት ሉዓላዊ መብታቸው ነው፣ መስማማት ይችላሉ። አሜሪካ ግን ምን ይላል? በብሔራዊ ጥቅማችን ላይ ጉዳት ያመጣል ይላል። እኛም ለምሳሌ ኤርትራ ከቱርክ ጋራ፣ ኤርትራ ከግብፅ ጋራ ወታደራዊ ስምምነት the same is true የኬንያንም ጉዳይ የደቡብ ሱዳንም የሱዳንን እናያለን። ካለህ ጋራ ከታሪካዊ ግንኙነትህ አሁን ካለው converge የሚያደርግ ብሔራዊ ጥቅም አለ ወይ ከ national interest አንጻር የትናንት ታሪክ የወደፊት ተስፋን እሱን ታያለህ እና ወታደራዊ ስምምነት አድርገዋል። በዚያ ስምምነት መሰረት እንግዲህ AUSSOM ን አስቀድሜ ያልኩን የ African Union Support and Stabilization Mission in Somalia መሪ ትሆናለች ተብሎ የሚጠበቀው ግብጽ ነች። ትሁን ትምራ። ግን በተደጋጋሚ የሚወጡ ጽሁፎች ምንድን ነው? አሁን የሶማሊያ መንግስት ሁለት አጣብቂኝ ጉዳዮች አሉበት። በውስጡ አልሸባብ፣ ከውጭ ደግሞ ከኢትዮጵያ ጋራ የከረረ ተቃርኖ ውስጥ ገብቷል። በዚህ ሂደት አጋር ጠንካራ አጋር ማግኘት ለሶማሊያ የሞት የሽረት ጉዳይ ነው ነው እንግዲህ write up የሚደረገው። የትም ብትሄድ አናዶሉ ኤጀንሲም የሚጽፈው፣ ቢቢሲም፣ ሲኤንኤንም፣ አፍሪካን ታይምስ፣ Conflict Analysis በሙሉ የሚጽፉት ይሄንን ነው። ይህ ማለት የግብጾች ተሳትፎ ምንድን ነው የሚሆነው? ግብጾች ሰራዊት ያዋጣሉ። Well, fine። እንግዲህ በሁለት ነው ሰራዊት የምታዋጣው። በ bilateral agreement ለምሳሌ ኢትዮጵያ በዚሁ አጋጣሚ አትሚስ ውስጥ ተሳትፎ የነበራቸው ሀገሮች ቡሩንዲ፣ ጅቡቲ፣ ኢትዮጵያ፣ ኬንያ፣ ኡጋንዳ፣ እነዚህ ሀገራት ቁጥሩ ወደ 15,586 በአትሚስ ጥላ ውስጥ የሄደ ነው። ከዛ በላይ ደግሞ ይህ almost 15,000 near to that የሆነ ሰራዊት ደግሞ በ bilateral agreement ኢትዮጵያ ደግሞ አዋጣለች። 10,000 ምናምን እንደዛ የሚሆን ሴክተርም አለው። ሴክተሮች sector 1፣ sector 2፣ sector 3 ተብሎ ስድስት ሴክተር አለው። ስድስት division ኢትዮጵያ አስተባባሪ የሆነችበት ብቻዋን አለ። ኢትዮጵያና ኬንያ ደግሞ joint የሚያስተባብሩት አለ።
ኢትዮጵያ ሶማሊያ ላይ ሂዳ ትናንት የሞተችው የብሔራዊ ጥቅም ጉዳይ ስላለባት ነው። የሶማሊያ ሰላም መደፍረስ the next የሚያንኳኳ ኢትዮጵያ ውስጥ ስለሆነ ነው። Islamic Court፣ እስላማዊ ፍርድ ቤቱም ሲፎክር ሲሸልል የነበረው እኛ ጋር ነው። Am I clear?
አንደኛው target ኣችን ብለው ያስቀመጡት ኢትዮጵያ ነው።
ሁለት፣ የአልሸባብ መጠናከር ኢትዮጵያንም ኬንያንም ጅቡቲንም ያጠቃል። So ተጋብዘን ብቻም ሳይሆን ተገደን ነው የገባነው እዛ። ተጋብዘንም ተገደንም ነው። ይሄ በሆነበት ሁኔታ ግብፅ ኢትዮጵያ ወደ ቀይ ባህር እንዳትመለስ ትፈልጋለች። ቀይ ባህር ብቻ ሲባል ቀይ ባህር ያላት ኢትዮጵያ ምን ስለምትሆን ነው? Strategically በዓለም ላይ ተመራጭ ስለምትሆን ነው። ቀይ ባህር ዝም ብሎ ወንዝ አይደለም። ይዞ የተንጣለለ የተጋደመ ጀልባዎች ምናምን የሚሄዱበት አይደለም። የዓለም 15% commodity የሚተላለፍበት፣ አቅም ያወጣ ሁሉ የመጀመሪያ እግሩን የሚተክልበት፣ አቅም ሲከዳ ጉልበት ሲከዳ ከስልጣኔ ገሸሽ ስትደረግ ጓዝን ጠቅልለህ የምትሄድበት የመነሳትህም የመውደቅህም ምልክት ነው። ስምንት አገራት ጅቡቲ ላይ በ1 ኪሎ ሜትር በ2 ኪሎ ሜትር ርቀት military base አላቸው። ይቅርታ፣ ስፔንም ጣሊያንም ቻይናም አሜሪካ፣ ፈረንሳይ እነዚህ ሀገራት አላቸው። ሳውዲ አረቢያ including። ኢትዮጵያ ስትጠይቅ የምትደነብረው ለምንድን ነው? ኢትዮጵያ በተመሳሳይ የሆነች ቦታ እዛ ጋር ሰራዊቴን military base ይኑረኝ ስትል እምቢ የምትል ለምንድን ነው? አለ ያ ችግር፣ ትፈራለህ ማለት ነው። 30 ሰው አምጥተህ ወደብ አልሙልኝ እያልክ፣ ግብፅ ትምጣ military pact ልፈራርም እያልክ፣ ኢትዮጵያ እኔም ለቀጠናው ሰላም መከበር ለእኔም ብሔራዊ ጥቅም ሲባል military base ይኑረኝ እዛ ስትል እምቢ የምትል ለምንድን ነው? የምቀኛ ሰፈር ልጅ ስለሆንክ እኮ አይደለም። ችግር አለ የምትፈራው። ያን የምትፈራውን ችግር አውጥተህ መናገር ያስፈልጋል። ከዛ ውጭ ውይይቱ ምንድን ነበር፣ ድርድሩ ምንድን ነበር ሲባል ብዙዎቹ አናዶሉ ኤጀንሲም እነ ጋርዌ እነ ሄራን ኦንላይን፣ ጋርዌ ኦንላይን፣ ሄራን ኦንላይን ማለት የሶማሊያን ጉዳይ ብቻ አተኩሮ የሚጽፉ ናቸው። ቪኦኤ አፍሪካም ያው ድርድሩ አልታወቀም ይለሃል። ግን ድርድሮቹ ቀለል ባለ መልኩ በሶስት ልናቀርባቸው እንችላለን። የመጀመሪያው ኢትዮጵያ ሶማሊያን የግዛት አንድነትና ሉዓላዊነት ታክብር የሚል ነው። ለዚህ ኢትዮጵያ ችግር የለባትም። የግዛት አንድነት ማለት territorial integrity የሚባለው ነው። Respect for territorial፣ ለዚህ ምንም ችግር የለባትም።
የተለየ ነገርም
በስልክም ተደውሎ በስልክም አውርተዋል ከረሲፕ ጣይብ ኤርዶጋን ጋር ክቡር ጠቅላይ ሚኒስትሩ፣ ምንም ችግር የለብንም ብለዋል። አንድ ሁለተኛው ኢትዮጵያ ከሶማሊያ ጋር የገባችውን ስምምነት ቀዳ ትጣል፣ ለዛም ይቅርታ ትጠይቀን ነው። What special ነው። ትናንት ኢትዮጵያ 19% አልገዛችም? ኢትዮጵያ 19% ገዝታለች። ከምንድን ነው እባክህ ከ DP World ጋር
እየተገለገለችበት የቆየችውን እስካሁን።
የበርበራ ወደብ ልማት ላይ ያኔ ምንድን ነው የሆነው? ዩናይትድ አረብ ኤሚሬት ጋር። ከዛ ባለፈ የወደብ ልማቱ የዛ አካል ነው። ሌላው ግን ከቀድሞ ፕሬዚደንት ከፎርማጆ ጋራ ጠቅላይ ሚኒስትር ዶክተር አብይ አህመድ የኤርትራ ፕሬዚደንት ኢሳያስ አፈወርቂ አንድ የገቡት ፊርማ አለ። ያ ፊርማ በቀጠናው ሰላምና አንድነትን ማረጋገጥና ኢኮኖሚያዊ ውህደት ማምጣት የሚል፣ የወደብ ልማቱም የ military base የመገንባቱም የዛው አካል ነው። ስለዚህ ውሉን የምንቀድበትም ነገር የለም፣ ይቅርታ አንጠይቅም የሚል ነው። ሶስተኛው ምን ይላል? ኢትዮጵያ የንግድ ወደብ commercial port እንድታገኝ በሶማሊያ በኩል ጥረት ይደረጋል፣ ወታደራዊ base ግን አታገኝም የሚል ነው። በመጀመሪያው ላይ ተስማምተዋል። መለሳለሶች አሉ። የኢትዮጵያ መንግስት ያወጣውን መግለጫ አይተሃል። የሶማሊያ መንግስት መግለጫ አውጥቷል። በቀጣይ በ17 September 17 በተመሳሳይ አንካራ ላይ፣ ተርኪ አንካራ ላይ ይደረጋል። ዛሬ እንደሰማው የኢትዮጵያ ውጭ ጉዳይ ሚኒስትር በቀጣይ AUSSOM ላይ ATMIS ተጠናቆ ቀጣይ ጥር 1 ጀምሮ በሚኖረው ላይ እንደ ፈረንጆች ኢትዮጵያ ልትጠየቅ ይገባታል። ለምን የምትጠየቀው? ግብፅ እዚህ ከመጣ በኋላ ራሱ አልሸባብ ማን ነው? እኔ አይደለሁም ያልኩ። ለምሳሌ ኤርትራ አልሸባብን ትረዳ ነበር የሚል የ United Nation ሪፖርት አለ። እዚህ የሚያዳምጡን ሰዎች በነገራችን ላይ እኔ አልፈጠርኩትም። ጎግል ይግቡና "Eritrea supports Al-Shabaab UN report" ብለው search አድርጉ። ከነ ውሳኔው ጀምሮ ገብተው ይዩ። አልሸባብ headquarter ኡ የት ነው ያለው?
የተመሰረተውስ ምንድን ነው? ምን ለማድረግ ነው? ነገ ኢትዮጵያ የኢትዮጵያ claim አለ። አልሸባብ ማዳከም አለባት። ማዳከም ያለባት ለአንተ ብላ ብቻም አይደለም። አንዱ threat ኡ ኢትዮጵያ ስለሆነች ኢትዮጵያና አሜሪካን ራሱን የሶማሊያ መንግስትን የአሜሪካ ተላላኪ ነው፣ መጥፋት አለባቸው ይላል። ይህ ባለበት ሁኔታ ኢትዮጵያ መጠየቅ አለባት። ካልተጠየክስ አልወጣም ማለት መብት አለ ማለት ነው፣ ብሔራዊ ጥቅም ስለሆነ እሱም በሂደት እናየዋለን። በዚህ አጋጣሚ ግን ኢትዮጵያ አንድም ወደ ቀይ ባህር እንዳትሄድ፣ strategic importance እንዳይኖራት፣ የባህር በር ከሌለ ውቤ special economic zone የሚባለው ቅዠት ነው የሚሆነው። የልዩ ኢኮኖሚ ዞን የሚባለው duty free ነው አይደል? የምን duty free ይሆናል? እዛ እኮ ትቀረጣለህ ይዞት የሚመጣው። ከዚህስ ሲወጣ ቀረጥ አላስከፍልም አልካል፣ port ላይ ሊከፍል ነው። የተቀላጠፈ ሎጂስቲክስ ያስፈልገዋል። Special economic zone በጣም የተቀላጠፈ integrated የሆነ ህጉ የሚሰራው ኢትዮጵያ ውስጥ ያለ ልክ እንደ ቫቲካን ብለህ ትወስደው፣ sorry እንግዲህ ልክ እንደ ቫቲካን metaphor ነው የምነግርህ። ልክ እንደ ቫቲካን የሆነ ህጉ ለምሳሌ ነገ እኔ እናንተ እዛ ሄደን ብንቀጠር እና ችግር ቢደርስብህ በአሰሪና ሰራተኛ አዋጅ መሰረት፣ በአዲሱ የፌዴራል መንግስት ሰራተኛ አዋጅ መሰረት አይደለም፣ ሌላ የራሱ የቻይና ህግ ነው ሊተገበር
እያነሳልኝ ያለው ምናልባት የክቡር ጠቅላይ ሚኒስትሩ በትላንትናው ዕለት ያሉትን የ economic zone ኡን ጭምር።
ያኛው የሚተገበረው ሶስተኛ ነው። ለምሳሌ የትናንቱ ከዚህ በፊት ድሬዳዋ free trade zone አለ። የ free trade zone ኡ በነገራችን ላይ simply ተመሳሳይ with special economic zone ነው። ያ free trade zone ኡ የድሬዳዋ free trade zone የድሬዳዋ special economic zone ነው። የገዳ special economic zone አለ እዚህ ሞጆን ይዘህ የሚገነባ ከማን ጋር integrated ያደርጋል? ቢሾፍቱ ከሚገነባው አዲሱ የአፍሪካ ኩራት ሆኖ የኢትዮጵያ ትንሣኤ አይቀሬ መሆኑን የሚያሳይ ከዛ ጋር integrate ያደርጋል። ፈጣን የሆነ አገልግሎት ታገኛለህ ማለት ነው። One window፣ አንድ መስኮት ነው አገልግሎቱ። እዚህ ምራልኝ ምናምን የሚባል ነገር የለም። ዝርዝሮች አሉት የሚያስገኙት። ወዳጆቻችን የሚፈልጉት ከሆነ ስለ ልዩ economic zone ን በተመለከተ አዋጅ 1322 2024ን ቢያነቡ፣ አዋጅ ቁጥር 1322/2024ን ቢያነቡ፣ ከዛ ባለፈ የ Indian የህንድ special economic zone 2005፣ 2017፣ የቻይናም ምንድን ነው የሚገኘው፣ ጉዳቱ ምንድን ነው? አዲስ Tomorrow economic zone ምንድን ነው የሚያመጣልን? ምን ጉዳት ያመጣብናል የሚለውን በደንብ ማወቅ አለብን። ለምን ጉዳቱን መሸፋፈን የለብንም። ካወቅነው ለምሳሌ ከዚህ በፊት ይኸው የሁሉም ሰፈር ባለሀብት ነው፣ ከመንግስት ጋር የተጠጋው ሁሉ five star hotel ልገነባ ነው ይላል። Fine ብሎ በልዩ ሁኔታ ሲሚንቶና ብረት ከቀረጥ ነፃ እንዲመጣላቸው ብሎ ይፈቅድልሃል። አምጥተው አዙረው ሚሌ ጋ ይወስዱታል ወይ ጭፍራ ጋ ይሄዳል። ወደ መቀሌ የሚሄድ ወይ ወደ ባህር ዳር ተብሎ ሲዞር ሲሸጥ ነበር እዚህም። ስለዚህ duty free የመጣውን እዚህ ምንም ታክስ አትከፍልም። የተመረተው ምርት ወደ ገበያ፣ ወደ ኢትዮጵያ ገበያ እንዳይገባ ዝርዝር ጉዳዮች አሉት እና ኢትዮጵያ ክቡር ጠቅላይ ሚኒስትሩ ያሉትን ነው የምደግመው፣ በቀይ ባህርና በአባይ መካከል የምትገኝ ሀገር ነች። ከጥቅሞቹ መጠቀም አለባት። ጉዳቱ ከመጣ ደግሞ በጋራ ጉዳቱ መከላከል አለባት። ኢትዮጵያ ችግኝ የምትተክለው፣ አረንጓዴ ዛፍ የምትተክለው ዛፍ ለመትከል በቃ ዝም ብሎ ስለሚመቸን አይደለም። የውሃ መጠኑን ለመጨመር ነው። የአፈር መከላትን ለመቀነስ ነው። እድሜ ይስጥህ፣ እኔ እናንተ ላንደርስበት እንችላለን። ዛሬ እየተተከለ ያለው ዛፍ የዛሬ 30 40 ዓመት ላይ ትልልቅ የወረቀት ፋብሪካዎች ቢገነቡ ለዛ ግብዓት ነው ያገለግላል። ለነገሩ Green Legacy እንኳ አፉን አውጥቶ የሚቃወም ሰው የለም፣ ማፈሪያም ስለሚሆን። ወደብንም እኮ የሚቃወም ሰው አለ። ባንዳ ስትሆን ልክ ስለሌለው ማለት ነው። እኔ ወደቡ ቢመጣ እንደ ጌትነት ምን የማገኘው ነገር ይኖራል? እኔ እንደ ኢትዮጵያዊ ኩራት ይኖረኛል። ከስት አለ። እያንዳንዱ ትውልድ ተልእኮ አለው። የትውልድ ተልእኮ ለምሳሌ አነሰም በዛም የኔ እናንተ ትውልድ አባይን ገድቧል። በቃ mission accomplished። አሁንም ይህን ያደረገ ትውልድ ይህንን እንደገና ደግመን የባህር በር እንዲመለስ፣ ትናንት የባህር በርን የጠየቀ ሰው ትምክተኛ፣ ነፍጠኛ፣ አህዳዊ፣ ጠቅላይ ጨፍላቂ፣ ኢትዮጵያ እንድትገነጠል የሚሰራ ነበር አይደል ወቀሳው። ዛሬ ግን በአጋጣሚ በታሪክ መሪ ተገኝቷል። ያ መሪ ኢትዮጵያ ምን እኔ አብይ አህመድን የመውደድ የመጥላት ጉዳይ አይደለም። እወደዋለሁ። Definitely የምወደው personally ጉዳይ ብቻ ስላለኝ አይደለም፣ ወይ personally እኔ የተለየ ነገር ሁኜ አይደለም። በቃ ትልቅ ሰው ነው። ከትልቆች ጋር ሲጋፋ አታየውም። አጼ ምኒልክን respect አድርጎ ነው፣ ጠንካራ ጎኑን respect አድርጎ ደካማ ጎኑን እናስተካክላለን የሚልክ ሰው ነው። የ19ኛው ክፍለ ዘመን የአጼ ምኒልክ ዘመን ነው። ወደድንም ጠላንም በቃ የሚያጨቃጭቀን እኮ ያ hero great ስለሆነ ነው። 20ኛው ክፍለ ዘመን ወደድንም ጠላንም የአፄ ኃይለ ሥላሴ ዘመን ነው። ተቋም አቁሟል፣ ትምህርት ቤት አቁሟል፣ ስራ አስገንብቷል፣ አየር መንገድ በለው ወዘተረፈ ምናምን የምንለው ዛሬ። 21ኛው ክፍለ ዘመን የዶክተር አብይ ዘመን ነው። እኔ በሱ ዘመን እዚህ አለሁኝ።
ምን ማድረግ አለብኝ? ምንድን ነው የሚጠበቅብኝ?
እና ከምኒልክ ጋር የማይጋፋ፣ ከኃይለ ሥላሴ ጋር የማይጋፋው ለምን መሰለ?
የማድረግ ጉዳይ
Inferiority complex የለበትም። እሱም የራሱን አሻራ አስቀምጦ እንደሚሄድ እርግጠኛ ነው። ከዛ ጋር አብረህ ተባብረህ አሻራህን አስቀምጠህ ለመሄድ ትሞክራለህ ከቻልክ። አሊያ እዚህ የሆነ ወጨፎ ጥራልኝ ይህንን የቆየ ውጅግራ ቤልጂግ ምናምን ይዘህ የሆነ ጅግራ ገድለህ ጅግራ አንጠልጥለህ የምትፈክር ከሆነ የትም አትደርስም።
ጅግራ ምናምን፣ ቤልጅግ። አስቸጋሪ ነው።
ህዝብህን ግን ታንገላተዋለህ።
በጣም ትልቅ ነገር ነው።
ወለጋ ላይ ተባለ ተፈከረ ምን ተባለ፣ ህዝቡ መረረው አይቻልም ሲል ህዝብ ሀያል ነው። ህዝብ ነው ሀያሉ። ጠርጎ አስወጣው። ወለጋ መብራቱን ቀጥሎ ምን ብሎ የዓለም ለም ምድር ረሃብ በጣም እኮ ነው እኔ ወለጋ በጣም ነው የምወደው እና ወለጋ ላይ ረሃብ አጋጠመ ቢባል አብርሽ በጣም የሚገርም እኮ ነው።
አንዳንድ ጊዜ እኮ ቆም ብለህ ትገመግማለህ። ምንድን ነበር ችግሩ፣ የተነሳውበት ለምንድን ነው? አንዳንድ በጎ ነገር ይዘህ ተነስተህም ችግሮች ሲያጋጥሙ ቆሞ መገምገም የሚባል ነገር አለ። ከዛ አኳያ ቢታይ ጥሩ ነው። መቼስ የሰው ልጅ አንድም በሳር ሀ ብሎ አንድም በአሳር ዋ ብሎ ይባላል እና ከችግሮቹ መማርም ትልቅ ነገር ነው። ምናልባት እንግዲህ ከዚህ ከሶማሌ ተልእኮ ጋር በተያያዘ አልሸባብን እኮ ታሪኩን መለስ ብለህ ስትመለከት ከኢትዮጵያ በላይ ማን ነው ለረዥም ጊዜ የነበረው? የግብፅን ታሪክም ደግሞ መለስ ብለህ ማየት ይቻላል። አልቃይዳ ምልህ የሚፈለፈልበት ቦታ ነው። ብቻ ብዙም ዳር የሚደርስ አይደለም ኢትዮጵያ።
ምናልባት ግን እንዲሁ በዚሁ አጋጣሚ እኔ ያንተን ጊዜ እንዳልሻማህ እንጂ ሁሉም የዚህ ፕሮግራም የሚያዳምጡን ውድ የሀቅና ሳቅ ቤተሰቦች፣ አንድ ወዳጄ ይህን ፕሮግራም ያዳምጠዋል ተስፋ አደርጋለሁኝ። ሶስት ጥያቄ ጠይቀው ነበር። አንደኛ፣ አውሮፓውያን ቱርክ በአፍሪካ ቀንድ እግሯ እንድትተክል ፍቃድ አላቸው ወይ፣ ይፈልጋሉ ወይ? እዚህ በቀይ ባህር dominant ለመሆን እየሞከረ ነው። በተለይ Indian Ocean ላይ ሶማሌ ላይ base እንዲኖረው፣ አራጊ ፈጣሪ እንዲሆን፣ በዋናነት ደግሞ ሶማሌላንድን miss ማድረግ ይፈልጋሉ ወይ ከእንግሊዝም አንጻር? እና ለምንድን ነው ዳተኛ የሆኑ፣ ሸክሙን ኢትዮጵያ እንድትሸከመው የፈለጉ ለምንድን ነው የሚል ጥያቄ አንስተዋል። በዚሁ በደንብ ቢብራራ ጥሩ ነው። ሶማሌላንድ የሀገርነት እውቅና እንድታገኝ ፍላጎት ያላቸው ሀገራት፣ እንግሊዝ ፍላጎት አላት። እስራኤል ምንድን ነው ፓርላማቸው ላይ ሁልጊዜ ነው የሚከራከሩት።
ፓርላማው ላይ ትልቅ እንትን ነው።
እስራኤል በተደጋጋሚ እውቅና መስጠት አለብን ብሎ Times of Jerusalem በተደጋጋሚ ይጻፋል። አሜሪካ ፍላጎት አላቸው። ኬንያም ሶማሌላንድ ሀገር እንድትሆን ትፈልጋለች። ከዚህ በፊት ከዋናዋ ሶማሊያ በተጣሉ ጊዜ እዛ ጽሕፈት ቤት ከፍተው በጣም ብዙ ሲሰሩ ነበረ። ለምን ዳተኝነትን መረጡ? ለምን ኢትዮጵያ የሆነ አንድ እርምጃ ስትራመድ ሁሉም ወደ ኋላ ሁለት ወደቁ፣ ወደ ኋላ ሁለት ሸሹ? ሶስተኛ፣ ለዘመናት የተዘነጋውን ከዛም ባሻገር ኢትዮጵያ የባህር በር ያስፈልጋታል የሚል ጥያቄ የሚያነሱ ግለሰቦችን አስቀድሜ አንስቸዋለሁ። ግለሰቦችና ቡድኖችን ፓርቲዎችን ጨምሮ በአህዳዊነት፣ በተስፋፊነት፣ በትምክተኝነት፣ በወራሪነት፣ በነፍጠኝነት ሲፈረጅ ከነበረበት ህወሓት መር ኢህአዴግ ስርዓት ተላቀን ኢትዮጵያ በአባይና በቀይ ባህር መካከል የምትገኝ፣ የሁለቱም ጉዳትም ትሩፋትም የሚመለከታት ሀገር ስለሆነች ኢትዮጵያ በቀይ ባህር ታሪካዊ፣ ተፈጥሯዊ፣ ህጋዊ እንዲሁም በ ethnic ደረጃም ቢሆን የምናነሳው claim አለን። ለዚህ እንተባበር ሲባል አንዳንዶቹ እግራቸውን ለምን ወደ ኋላ ሸሹ? ለምን ማጣጣል ፈለጉ? የስበት ማዕከላቸው ትዕዛዝ የሚቀበሉት ከየት ነው?
ከሆድ ባሻገርስ የአእምሮ ባርነት የለም ወይ የሚለውን መጠየቅ ያስፈልጋል። በዚህ ረገድ ኢትዮጵያ አባይን አሳክታለች። ከነፈተናው ከነመከራው፣ ከነፈተናው ከነመከራው ገንዘብ እንዳታገኝ ሁሉም IMF፣ World Bank ወዘተረፈ እየተቆለፈብህ
ምንም አላገኘችም።
ጦርነት ከበረራ እይታ ውጭ፣ ከራዳር እይታ ውጭ ሽሬ እየታረፈ፣ መቀሌ እየታረፈ ለተዋጊዎች እየተሰጠ፣ የፕሮፓጋንዳ ድጋፍ እየተሰጠ፣ 15 ጊዜ UN Security Council የኢትዮጵያ ጉዳይ ቀርቦ እስራኤል ቀረበ፣ የሊባኖስ ጉዳይ ቀርቧል። የዩክሬን ራሻ እኮ ያን ያህል አልቀረበም እኮ የዩክሬን ራሻ veto power ስላለው ራሻ። የየመን ጉዳይ ቀረበ። ሊቢያ እየፈራረሰ ነው። የሶማሊላንድ በነገራችን ላይ ያወጣው መግለጫ አንብበው ከሆነ በባለፈው ምንድን ነው የሚለው? በእኛ ጉዳይ አትግቢ ይላል ግብፅን። ስለ ሱዳን፣ ስለ ሊቢያ፣ ጎረቤት ስለሆነው ስለ ፓለስታይን፣ ስለ ሊባኖስ፣ ስለ የመን አውሪ ይላል። ዓለም ኢፍትሐዊ ነው። በጥበብ ልታልፈው ይገባል። Some sort of deception ሊኖር ይገባል። ፖለቲካ ላይ manipulate ታደርጋለህ። አንዳንዴ corruption ም ሊኖር ይችላል። አንዱን ልታቀርብ አንዱን ልታረቀው ትችላለህ በተለያየ መንገድ። ይሄን ሁሉ ግን አውቃለሁ፣ ፖለቲካ ተምሬያለሁ። ትናንት እኮ ኢትዮጵያ የትኛውንም መንገድ ተጠቅመን የባህር በር ያስፈልገናል ሲል የነበረው ሊያጋጭ ሊያፈርስ ማለት ነው። ትናንትም የነበረ ሰው ከገምሃሎ ቤተ መንግስት፣ ከኤርትራ ቤተ መንግስት ይልቅ ለሁላችን የሚቀርበን አራት ኪሎ ነው። የሆነ መሪዎች ይመጣሉ ይሄዳሉ፣ government ይሄዳል ይመጣል፣ አገር ግን ይቀጥላል። So እንዴት ነው የምናሳካው? ውስጣዊ አንድነታችን ምንድን ነው መምሰል ያለበት? 30 ትናንት አንድ ነኝ ሲል የነበረው፣ እኔና እስክንድር የምንለያየው ማርያምን ማርያም እልሃለሁ ስሞት ብቻ ነው ሲል የነበረው ዛሬ እስክንድርን የማይሉት ነገር የለም። እኔ ያመስግኑት እያልኩ አይደለም። እኔ እንደፈለጋቸው አንድ ምንም እዚህ ግባ የሚባል የትጥቅ ትግል ተሞክሮ የሌለው ግመል ሲጠብቅ የነበረ ሰው፣ ግመል መጠበቅን እያጣጣልኩት አይደለም። Almost 28 29 ዓመት በወታደራዊ ልምድ የዳበረውን ኮሎኔል እኔ ነው የምመራው ይልሃል፣ እጠርገዋለሁ ይልሃል። ብድግ ተነስቶ ይህ እረኛ ብድግ ተነስቶ ለሸዋ ጠላትን እንዴት መቀጥቀጥ እንዳለባቸው አስተምረናቸዋል ይለዋል። እና እርስ በርስ ያለ መወቃቀስ ያለበት ነው። አይጠቅምም፣ ለማንም አይጠቅምም። የራስህን የማህበረሰብህንም ታሪክ ታበላሻለህ። እኔ እርግጠኛ ስለሆንኩ ነው ኢትዮጵያ በውድም በግድም የቀይ ባህር መርከቦቿ ቀይ ባህር ላይ መልህቃቸውን ይጥላሉ። Certain ነው። ለምን እግራቸውን ወደ ኋላ ግን ዘገዩ? ለምን ወደ ኋላ ወደቁ የሚለውን ማየት ያስፈልጋል። በዚህ ረገድ ግን የኢትዮጵያ military diplomacy፣ የኢትዮጵያ ውጭ ጉዳይም በደንብ መንቀሳቀስ አለበት። በደንብ ሁኔታውን እያጠና ዝም ብሎ እንደ ሪፖርት እንዲሆነ እንዲሆነ ሳይሆን ኢትዮጵያም ያላቸው unlock ማድረግ አለብን። ወታደራዊ ዲፕሎማሲ ማሳየት መቻል አለብን። በዚህ ረገድ የሶማሌላንድ በሚኒስተር ደረጃ አቋቁመዋል። Recognition ነው የጠየቁት፣ እውቅና አይደለም። ከዚህ በፊት 35 ሀገር እውቅና ሰጥቷቸዋል። እሱ እውቅና መልሳችሁ ስጡን ነው። ያን በሚኒስትር ደረጃ አቀባበል ማድረግ መቻል አለብን። እዚህ መጋበዝ አለብን። ያንን እንዲመጣ አድርገን ጋብዘን አንዳንድ ኮይሻንም ህዳሴ ግድብ ምንም ምናምን አሳይተን ግፉበት ምናምን ማለት መቻል አለብን።
መደረግ አለበት ነው። ያው ጊዜ የሚፈልጉ የሚዋጁ ነገሮች አሉ ለማለት ነው። በጣም ከልብ ነው የማመሰግነው። እንግዲህ almost ዛሬ የነበሩን በወቅታዊ ጉዳዮች ላይ ትኩረት አድርገን ዳሰስ ለማድረግ የሞከርናቸው ጉዳዮች ይህንን ይመስላሉ። በድጋሚ ከመውጣታችሁ በፊት like ና share እንድታደርጉ በአክብሮት እንጠይቃለን። መነሻችንም መድረሻችንም ኢትዮጵያ ብለን እንሰናበታለን።
ደህና ሁኑልን። እናመሰግናለን።